ናችሁ? ብዙዎችን እያነጋገረ ያለ ርዕስ አለ። ያ ምንድነው? አርቲስት ሄኖክ ድንቁ ወንጅለው የመጡት ሴቶች ታሪክ እውነት ነው ወይስ አይደለም የሚለው ነገር አጠያያቂ ሆኗል። እኔ በአጋጣሚ ሆኖ በጣም ከድሮ ጀምሮ የበፊት ባለቤቱን ማቅና ሙሉ ታሪኩን አውቃለሁ። ምንም እንዳትጠራጠሩ፣ አዎ እውነት ነው። የተናገሩት ነገር በሙሉ እውነት ነው። In fact የመጀመሪያ ሚስቱ ሄለን ታከለ ትባላለች። እሷ ነች ለዚህ ያበቃችው። በጣም ጥሩ ልጅ፣ ለኤሚሬትስ አየር መንገድ ሆስተስ ሆና የምትሰራ ልጅ ነች እና እንደምታዩት በሰርግ በትልቅ ሰርግ ተጋብተው በመኖር ላይ እያሉ እሷ flight በምትሄድበት ወቅት እሱ ቀለበቱን አውጥቶ የተለያዩ ሴቶችን በማውጣት፣ ማለት ከተማ ውስጥ ያልነካው ሴት አለ ለማለት አይቻልም። በወቅቱ በጣም በጣም አስቸጋሪ፣ ያላደረገችለት ነገር የለም። በጣም በጣም አስቸጋሪ ወንድ ነው። አብሮ ለመኖር፣ በትዳር፣ በጓደኝነት ለማወቅ በጣም ሴሰኝነት አለበት እና ትዳሩ እንደተባለው የልጅነት ጓደኛዋ ነበር። ከ14 ዓመት በኋላ ሊፈርስ ችሏል በሱ የታማኝነት ጉድለት የተነሳ። እና በዚህ ብቻ ሳይሆን በቢዝነስም በምንም የሚያውቁትን ሰዎች ብትጠይቁ የታማኝነት ጉድለት አለው፣ እሱ ስብዕና የለውም። እና አሁን ደግሞ የሴቶችን ማስረገዝ፣ ገንዘባቸውን መውሰድ፣ ያው የእነሱም ጥፋት ቢሆን እንደዚህ ሰው አሳዶ አንድ ወንድ ልጅ ይሄ በጣም ትልቅ level ላይ እንደደረሰ፣ የእሱ እንደዚህ መሆን ትልቅ level ላይ እንደደረሰ ያሳያል። ስለዚህ community ውም support ሊያደርገው አይገባም። እንደዚህ አይነቱን ሰው ከማህበረሰብ ውስጥ ሊያወጣ ያልሆነችው ነገር የለም እና ከብዙ ነገር በኋላ ነው እንደዚህ አድርጓት የተለያዩት። እና እውቅናው ደግሞ በመጣ ቁጥር እሱ አደገኝነቱ ያው upgrade እያደረገ ነው። አደገኝነቱ እየበዛ እየበዛ የሄደ ልጅ ነው። ሚኪ እንዳለው documentary ሊሰራም ይችላል። እያንዳንዱ ሴት መረጃ አለው። ያላችሁም እግዚአብሔር ጥሩ recovery እንዲሰጣችሁ እመኛለሁ። የእሱ ታሪክ አያልቅም እና ህብረተሰቡ ነው ተባብሮ ይህንን ሰው ልክ ማስገባት የሚችለው። አሁን እሱን support የምታደርጉ ሰዎች ስህተት እየሰራችሁ እንደሆነ እንድታውቁ። ልጁ በጣም ተከታታይ serial ነው የሚባለው እዚህ፣ በጣም serial የሆነ ሴሰኛ ነው። ለማንም የማይመለስ፣ ፊቱን ጥብ አድርጎ እኔ አላደረኩም። Of course በጣም የሚክድ ልጅ ነው። ሁል ጊዜ ደግሞ ያመልጣል። የሚያዝ አይመስለውም። አሁንም እንትን ስላለ ነው እንጂ እና ይሄ የቆሸሸ ስብዕና፣ መልኩን አሳምሮ የቆሸሸ ስብዕና ያለው ሰው ነው። እኔ ይህችን ልጅ አሁን ሄለን አብሯት የኖረው በደንብ ነው ማቃት። ብዙ ነው፣ ብዙ ነገር ነው፣ ብዙ ነገር ማለት ይቻላል ስለ እሱ። አሁን የተወራው ነገር ስለ እሱ በጣም ትንሽ ነው። ከብዙ እንትን እንደውም እኔ በሽታ ራሱ እንዴት እንዳልያዘው በጣም ይገርመኛል። ከዚህ ሁሉ ሴት ጋር በተለይ ሆስተሶቹን ምናምን ምናምን ምንም እንትን ያለ ያዳረሰው ሴት የለም። ከበሽታ ራሱ ነፃ መሆኑ በጣም የሚገርም ነገር ነው። እና እኔ በምኑም እንትን እንደምትሉ አላውቅም። አለባበሱ ራሱ ሲያስጠላ፣ ይሄ ጥብቅ ያለ ሱሪ የተቀዳደደ ምናምን የሆነ ለሴት ልጅ የማይማርክ ራሱ አለባበስ ነው ያለው ከዚህ ከቆሸሸ እንትኑ ጋር። እና ተጠንቀቁ። በቃ ሴቶች ከእንደዚህ አይነት ሰው በጣም በጣም መጠንቀቅ አለባችሁ። በእርግጥ አስቸጋሪ ነው። አንድ ሰው በጣም ሲያሳምናችሁ፣ ሲደውልላችሁ፣ ብዙ ታክቲክ ብዙ ነገር እየቀያየረ እንትን ሲል በጣም ያስቸግራል። ግን ሴቶች ደግሞ ራሳችንን መጠበቅ የኛ ኃላፊነት ነው እና ህብረተሰቡ ይህን ልጅ በምንም ተአምር support ሊያደርገው አይገባም። በፍጹም በፍጹም። እያንዳንዱ በር ሊዘጋበት ይገባል። መቀጣጫ መሆን አለበት። ምክንያቱም አሁን ሶስት ነው አራት ሰው ነው አስረግዞ እንዲህ ሴቶች በየቦታው እያለቀሱ ነው ያሉት። የእነሱ ጥፋት ሊሆን ይችላል። ነገር ግን የእነሱ ጥፋት ቢሆንም እሱ ደግሞ ከአቅም በላይ የተካነ፣ እንዳለችው ልጅቷ አይምሮውን አሰልጥኖታል ነው ያለችው። እዚህ scam ይባላል።